በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እመክርሃለሁ እንደ አባታችን እንደ አምላካችን እንደ እግዚአብሔር ፍቃድ የምንነጋገርበት የትምህርታችን ርዕስ እመክርሃለሁ፣ የዮሐንስ ራእይ ምዕራፍ 3 ቁጥር 18። ግሩም የሆነው አምላካችን አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። የዛሬው የትምህርታችን ክፍል ለብዙ ጊዜያት ስንማር ከቆየነው በዚህ በዮሐንስ ራእይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ከተጠቀሱት ከሰባቱ አብያተ ክርስቲያናት ስንተኛው ነው ዛሬ? እስካሁን ስንቱን ተምረናል? ጥሩ ነው ያላችሁት፣ ደስ ይላል። እሺ፣ ስድስት ተምረናል። ዛሬ የምንማረው ስንተኛውን ነው? ሁል ጊዜ አባታችን እንደሚሉት ክርስትናው የሰንበት ወይም የእሁድ ብቻ እንዳይሆን አደራ። ምክንያቱም እግዚአብሔር በብዙ መንገድ፣ በብዙ ኃይለ ቃል፣ በብዙ ጎዳና ከጥንት ጀምሮ ለአባቶቻችን በነቢያት በኩል ተናግሯል። የዘመን መጨረሻ በሆነው በእኛ ዘመን ደግሞ ሁሉን ወራሽ ባደረገው በልጁ ምን ብሎናል? ተናግሮናል። ልጁ የተናገረን ደግሞ በመጽሐፍት ነው እና ከመጽሐፍት የመራቅ ጠባይ እንዳይኖር ለወቀሳ ሳይሆን ለምክር ነው። ምክንያቱም የትምህርቴም ርዕስ ምንድን ነው የሚለው? እመክርሃለሁ። ክርስትናው ብዙ ጊዜ ለፈተና የተዳረገው ሌሎች የሚያገለግሉ፣ ሌሎች የሚናገሩልን፣ እኛ የማንናገር፣ እኛ የማናገለግል፣ እኛ የማንዘምር፣ እኛ በየትኛውም የአገልግሎት ደጅ የማንሳተፍ፣ ዝም ብለን ብቻ አሜን እያልን የምንኖር ስለሆነ ነው ክርስትናው ወደ ኪሳራ ውስጥ የገባው እና ይሄ መረሳት የለበትም። ምክንያቱም ትምህርቱን ስጀምር ምን ብያለው? የዚህን የትንቢት ቃል የሚሰማ፣ የሚያነብ፣ የሚፈጽመው እርሱ ምንድን ይላል? ራእይ 1 ላይ ብፁዕ ነው። ልብ በሉ። የዚህን ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧል። የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ስለዚህ ይሄ ኢየሱስ በባሪያው፣ እግዚአብሔር ለኢየሱስ፣ ኢየሱስ በባሪያው በመልአኩ በኩል ለዮሐንስ የሰጠው ቃል የሚያነበውም የሚሰማውም የሚጠብቀው ምን ይሆንበታል? ብፁዕ ነው። ስለዚህ ከብፅዕና እንዳንጎድል መንፈስ ቅዱስ ይርዳን። የሆነ ሆኖ ወደ ዛሬው ነገራችን ስንመጣ እነዚህ አብያተ ክርስቲያናት መንፈስ ቅዱስ ወይም እግዚአብሔር በተለያየ መንገድ በሰባቱ ከዋክብትና በሰባቱ መቅረዞች የእግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ ለቤተ ክርስቲያኒቱ ራሱን በተለያየ ሁኔታ ገልጧል። ከሰባቱ ቤተ ክርስቲያን አንዷና አንደኛዋ ደግሞ ጥሩ መልክና ጥሩ ባህሪ አሳይታለች። አብዛኞቹ ቤተ ክርስቲያን ግን ከሞላ ጎደል የተነሳ ምን ያሉ ናቸው?
ትእዛዙን ያልፈጸሙ ወይም የተነቀፉ፣ ነቀፋ ያለባቸው ናቸው። የቤተ ክርስቲያኑ መሪ ወይም ቤተ ክርስቲያን ተብላ በዚህ በራእይ መጽሐፍ የተገለጠችው ይችኛዋ ቤተ ክርስቲያን ብዙ ውጣ ውረድ ያለባት፣ አንዳንዶች የቀዘቀዘ ፍቅር ያለባት፣ የኤፌሶንን ቤተ ክርስቲያን ለማስታወስ ያህል የቀዘቀዘ የቀድሞ ፍቅር ምን ያለች የተወች፣ ከአምላኳ ከፈጣሪዋ ከእረኛዋ ከጠባቂዋ ከኢየሱስ ክርስቶስ የራቀች፣ ግን ምንድን ነው ስሟ? ቤተ ክርስቲያን። ልብ በሉ። ሌላኛዋን ስታዩዋት ደግሞ የበለዓም ትምህርት ያለባት፣ የሐሰት አስተምሮ ተስፋፍቶባት፣ ክርስቶስ ኢየሱስ የቤተ ክርስቲያን ራስ ነው ብላ የምትኖር ግን የክርስቶስ ትምህርት የሌለባት፣ የኒቆላውያን አመለካከትና አስተሳሰብ የሞላባት፣ አማኞቿም በኒቆላውያን ትምህርት ተጠልፈው ወስደው አሁን ልክ እንደኛ ዘመን ማለት ነው። ግን አማኞች ናቸው። ምንድን ነው የምታምኑት ቢባል ብዙ ሰው እኮ አይመልስም። ታውቃላችሁ አይደል? አይደል? ብዙዎቻችን አንመልስም። ምንድን ነው የምታምኑት? አይ ሲወርድ ሲዋረድ ከአባቶች የተቀበ እሱ አይሰራም። እሱ ብዙ አያስኬድም። የሚያስኬደው በእግዚአብሔር ቃል መተከል፣ የምናምነውን ሃይማኖት በትክክል መናገር ነው። ሌላኛዋ ቤተ ክርስቲያን የኤልዛቤል መንፈስ ያለባት አይደል? ማናት እችኛዋ? አዎ፣ እንደው እናቶቼ አባቶቼ፣ እናንተ ትልልቅ ሰዎች ናችሁ፣ ወጣቶችም ይህን ክፍል እዩት ቤታችሁ። አሁን እኔ ራእይ 1፣ ራእይ 2፣ ራእይ 3ን ነግሬያቸዋለሁ። የሆነ ሰው ቢጠይቃቸው ይመልሳሉ እኮ ነው የምለው ዘመዶቼን። እናንተ እንኳን ለሌላው ልትመልሱ ለእኔም ለተናገርኩትም የለም። ይቅር ይበለን። አሜን አትሉም? አዎ። ኤፌሶን የቀድሞ ፍቅር፣ ሰምርኔስ የሰይጣን ማህበርተኞች ያሉባት፣ የሚነቀንቋት፣ በጣም ቤተክርስቲያኒቱ የምትታገል፣ ጴርጋሞን ደግሞ የሰይጣን ዙፋን ያለባት ቤተክርስቲያን። ልብ በሉ። ይሄ ነገር በደንብ ይግባችሁ። ዮሐንስ በራእዩ ምዕራፍ 1 ቁጥር 19 ላይ ምን ይላል መሰላችሁ? እንግዲህ ያየኸውን አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ ነው የሚለው። ያኔ ዮሐንስ ያየውን ከዚህም በኋላ ምን የሚለውን የሚሆነውን፣ አሁን እኮ ማለት እኮ ነው። አሁን ያለችው ራሱ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን የምትለው እውን የሰይጣን ዙፋን የለባትም ወይ? እውነት የኒቆላውያን ትምህርት የለባትም ወይ? እውነት እንደ ኤፌሶን ቤተ ክርስቲያን የቀዘቀዘ ወይም የሞተ ፍቅር ውስጥ አልገባችም ወይ? እንደገና ደግሞ እንደ ማናትች ጋለሞታይቱ ያለችበት፣ ኤልዛቤል ያለችበት ትያጥሮን ቤተ ክርስቲያን ጋለሞታይቱ ኤልዛቤል፣ እነሆ ጋብቻ ተብሎ የተነገረው የጴርጋሞን ቤተ ክርስቲያን ጠባይ ከዓለም ጋር ጭልጥ ብላ ቤተ ክርስቲያኒቱ ገብታ ከፖለቲካ ሰዎች ጋር ገብታ ትታ የምታሟሙቅ ቤተ ክርስቲያን ናት ከነገስታቱና ከሹማምንቱ ጋር። ዛሬም እንዲሁ ነው። ቤተ ክርስቲያኒቱ መገሰጽ አቅቷት፣ መምከር አቅቷት፣ የእግዚአብሔርን ነገር ትታ ከዓለም ጋር ጭው ብላ ገብታ በየፖለቲካው መድረክ እሷ ናት ዋና ወረኛ። ቤተ ክርስቲያን የተጠራችው ስለ ምድር እንድታወራ አይደለም። ስለ ምንድን የምታወራው? ስለ ሰማይ ስታወራ የሰማይ መንግስት እዚህ ምን ትበለ ይመጣል። ጽድቅና ሰላም፣ ፍትህ ያለበት፣ ድሃ የማይበደልበት፣ ፍርድ የማይጎልበት፣ ኢየሱስ ክርስቶስ ኢየሱስ ክርስቶስ የሚሸት አማኝ። ለዚህ እኮ ነው ቤተ ክርስቲያን ክብሯን ጥላ ክብር ስለራቃት በኤፌሶን ያለችው፣ በሰምርኔስ ያለችው፣ በሎዶቅያ ያለ ማን ነው፣ በፊላደልፊያ ያለችው፣ በቲያጥሮን ያለችው፣ በጴርጋሞን ያለችው ክብር ስለራቃት አማኙ አይሰማትም። ዛሬም ብዙ ቤተ ክርስቲያኖች አሉ። አሁን ኢትዮጵያ እኮ በጣም ወንጌል የሚሰበክበት ሀገር ነው እንደሚባል ታውቃላችሁ። በእኛ ዘመን አይደል? በሁሉም እምነት አይደል? አይደለም? ሁሉም ጴንጤው ምኑም ይሰብክ አይደል? ጠቅላላ ያ ሁሉ ሰው እኮ ነው ዘረኛ አይደል? አይደለም እንዴ?
ቤተ ክርስቲያን እኮ ነው አሜን፣ ከዘርና ከነገድ ከቋንቋ ኢየሱስ ለይቶኛል አሜን ሲል ይውልና ውጭ ሲወጣ ያለ እኔ ዘር ሌላ ሰው የለም ይላል። እውነት ሐሰት? ተመልከቱ ምን ያህል ቤተ ክርስቲያን ወደ ታች እንደሄደች፣ ከክርስቶስ ትምህርት እንደራቀች። አሁን ኢትዮጵያ ውስጥ ያለው ከ180 ምናምኑ percent ክርስቲያን ነው። ታውቃላችሁ። በዋቄፈታም በሉት፣ በምንም በሉት፣ በምንም በሉት፣ በጴንጤም በሉት፣ በኦርቶዶክስም ምን ግን ምንድን ነው በመጽሐፍ ቅዱስ ማምን ነኝ ነው አለ የሚለው። ግን ምድሪቷን እኮ የሚበጠብጠው ክርስቲያን ነው። እንዴት እንደተላለፍን አይታችኋል። ይሄ ከስንት ሺህ ዓመት በፊት ዮሐንስ የጻፈው ወይም ያየው ራእይ አሁን እየተፈጸመ ነው። ስለዚህ ሰው ከእግዚአብሔር ቃል ምን ያህል እንደራቀ። እኔ የኖርኩበት ሀገር ሐዋሳ ይባላል። ብዙ ጊዜ ኖር ያለውና ሐዋሳ እንደ ከዚች እዚች ጋር ሁሉ church ነው። የእኛ ቤተ ክርስቲያን ገብርኤል፣ ኪዳነ ምሕረት፣ ባለወልድ፣ ዮሐንስ፣ ተክለ ሃይማኖት፣ ስላሴ ወደ አምስት ነው የሚደርሰው ከተማ ውስጥ የእኛ ቤተ ክርስቲያን። ከዚያ ውጭ ግን ሐዋሳ ድንገት ሄዳችሁ ካያችሁ ሰፈር ሁሉ የፕሮቴስታንት ቤተ ክርስቲያን ነው አይደለም? የሚያውቅ ሰው ሐዋሳን ሙሉ ከዚች በቃ እንደዚህ ቤት ነው ጥቅጥቅ ብሎ ያለው። ያ ሁሉ ሰው ነው አሁን ከተማው የሚበጠብጠው። እኔ ምን እንደተማረ ሰው ሊገባኝ አልቻለም። የሆነ ሆኖ እኛም እዛ ውስጥ እንዳንገባ መንፈስ ቅዱስ ይርዳን። ስለዚህ ቤተ ክርስቲያን እንዲህ እያለች እንዲህ እያለች እንዲህ እያለች ስድስቱ ቤተ ክርስቲያን ተነቅፈዋል። ለሰባተኛዋ ቤተ ክርስቲያን እና ትምህርታችንን ለምናጠቃልልበት ክፍል ሎዶቅያ ወይም በሎዶቅያ ላለው ለቤተ ክርስቲያን መልአክ ወይም አለቃ የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ራሱን እንዲህ ብሎ ይገልጣል። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረ እንዲህ ይላል። ይሄኛው መጽሐፍ ቅዱስ ደግሞ እንደዚህ፣ ሌላኛው ደግሞ ሌላ የሚለው በእግዚአብሔር ፍጥረት መጀመሪያ ያለው ነው የሚለው አይደል? የሚለው እጃችሁ ላይ ያለው መጽሐፍ ቅዱስ ምን ይላል? ይሄኛው እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረው 80 አሐዱ ነው። ይሄ እንግዲህ ይሄኛውን ትምህርት ለአባተዋለሁ ምን ማለት እንደሆነ አባታችን ሌላ ጊዜ ያብራሩላችኋል። እግዚአብሔር ከፈጠረው ፍጥረት መጀመሪያ ይላል የሚለው ማንን ነው? ይሄኛው ማንን ነው? ኢየሱስ ክርስቶስን እኮ ነው የሚለው። ይሄን ለአባታችን ተወውና እኔ ሌላውን ነገር እናገራለሁ። ራሱን ኢየሱስ ክርስቶስ የገለጠው አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው ብሎ ራሱን ገልጧል። ለቤተ ክርስቲያኑ አሜን የሆነው ማለት አሜን ማለት ይሁን ይደረግ ማለት ነው። አሜን የሚለው ቃል በሌላው ሲተረጎም ኢየሱስ ማለት ነው። እንደገና ይቀጥልና ይሄንን ሲያብራራልን እዚህ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 20 ላይ አንድ ነገር አለ። አሜን የሆነውና የታመነውን ሲያብራራ ቁጥር 20 የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላቸው የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። ስሙ ይባረክ። አሜን ደግሞ በማን ነው? በእርሱ ነው። ኢየሱስ ክርስቶስ ለሎዶቅያ ቤተ ክርስቲያን አሜን የሆነው የታመነው ይላል። የታመነ ሲባል ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምን ትዝ ይላችኋል? የታመነ አይደል? እሱ ስለኛ አልታመነም? በጴንጤናዊ በጲላጦስ አደባባይ ስለኛ አልታመነም? የታመነ ምስክር እኮ ነው። ስሙ ይቀደስ። እውነተኛ የታመነ በቃ በመከራው በሚደርስበት በሚሆነው ነገር ለአንዳች ሰከንድ እንኳን ከአፉ ስህተት ያልተገኘበት፣ ዝም ያለ፣ ለሚሰድቡት ስድብን ያልመለሰ፣ ለሚመቱት ዱላን ያልመለሰ፣ እንኳን እሱ የእሱ ተከታዮች ሰይፍ እየመዘዙ ሰው ሲያሸብሩ እሱ ደግሞ ይፈውስ ነበር። ስሙ ይባረክ። ኢየሱስ ልዩ ነው። እናንተ የያዙትን እኮ ነው፣ በገመድ ያሰሩትን እኮ ነው፣ በእንጨት ላይ የሚሰቅሉትን እኮ ነው። ወዳጅ ነኝ ያለው ጴጥሮስ ሰይፍ መዞ ሲጎድ ጆሮ ሲቆርጥ አይሆንም አለ።
እየታሰረ የሚፈውሰኝ አባት ስሙ ይባረክ። ስለዚህ በጴንጤና በጲላጦስ ፊት የታመነ እውነተኛ ምስክር ነው። እሱ እውነተኛ በቃ እግዚአብሔር የባህሪ አባቱ እግዚአብሔር አብን ያስደሰተ እውነተኛ ምስክር፣ ንቅንቅ ያላለ። ይሄ ይላል ለሎዶቅያው ቤተ ክርስቲያን። እችኛዋ ቤተ ክርስቲያን ቅድም እንዳልኳችሁ ምንም ምስጋና የሌለባት፣ ስድስቱ ምስጋና አላቸው አይደል? ይሄን ሰርተሃል፣ ስለዚህ አመሰግንሃለሁ። ይሄ ነገር አልሞተም፣ ስለዚህ ነገር አደንቅሃለሁ። ይሄ ነገር ስለሆነ በዚህኛው ጎን በርታ ተብሎ ተመክረዋል። ይችኛዋ ቤተ ክርስቲያን ግን ምንም የሚደነቅ ነገር የላትም። እግዚአብሔር ከዚህ ይጠብቀን። ቤተ ክርስቲያን ተብለን፣ አማኝ ተብለን፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በሚገለጥበት ጊዜ ፍሬ አልባ ባዶ ግንዶች ከሆንን፣ ከእግዚአብሔር ጋር እስከ 80 እስከ 90 ዓመት በመቅደሱ ኖረናል ብለን አንድም እንኳን የልጁን የኢየሱስ ክርስቶስን መልክ ካልመሰልን ምን ይረባናል? ምንም የሚመሰገን ነገር የላትም። እና ራሱን አንቺ ክደሽኛል ሲላት እኮ ነው። አንቺ ወላውለሻል ቤተ ክርስቲያን በመከራው በሚሆነው ነገር ወይም ከነገስታቱ ወይም ከሹማምንቱ ወይም ከባለ ገንዘቦች ጋር አብረሽ ነጉደሻል። በነገር ሁሉ ግን የተፈተነ በድካም የሚራራው ሊቀ ካህን ራሱን ለቤተ ክርስቲያን የታመንኩ ነኝ፣ እውነተኛ ምስክር ነኝ ብሎ ራሱን አቅርቦላታል። ለዚች ቤተ ክርስቲያን እንዲህ ይላታል መንፈስ ቅዱስ ቁጥር 15 ላይ፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ልብ በሉ። ምን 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 እንዳለለ ግን ምንድናት እሷ? እሰይ ምንድናት? ቤተ ክርስቲያን። እንዴ ዛሬ እኮ ነግሬያችኋለሁ። አንዴ ገና ስብከት እንደጀመርኩ አይደል? ቤተ ክርስቲያን መልኳን ለውጣ አንድ ቤተ ክርስቲያን ላይ አንድ እንደዚህ እኛ ግን የተሰቀለው ክርስቶስን እንሰብካለን የሚል ባነር ተጽፏል። እኛ ግን የተሰቀለው ክርስቶስን እንሰብካለን የሚል እና ዝናብም ይሁን ሰውም ሲያጠፋው እኛ ግን ሲጠፋ የተሰቀለውም ሲጠፋ ክርስቶስም ሲጠፋ እንሰብካለን ብቻ ቀረ። ዛሬም እንዲሁ ነው። ምንድን ነው የሚሰበከው? ምንድን ነው የሚተላለፈው? ምንድን ነው የምንሰማው? እኛስ እግዚአብሔር የሚፈልገው መንፈስ ቅዱስም የሚረዳን ስለ እኛ ኃጢአት የደቀቀውን ስለ በደላችን ተላልፎ የተሰጠውን ኢየሱስ ክርስቶስን ከፍ ስናደርግ ብቻ ነው። ስብከቱም ትምህርቱም ይሄ ነው። ቤተ ክርስቲያን ናት፣ በራድ ወይም ትኩስ አይደለችም አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንግዲህ ለብ ስላልክ ወይም ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው። እግዚአብሔር ይጠብቀን። ቤተ ክርስቲያን ናት፣ አስተዳዳሪ አላት፣ ሕዝብ አላት፣ አማኝ አላት፣ የክርስቶስ አካል ላይ ብላለች። ለብታ ውስጥ ስላለች ለብታ ውስጥ በቃ በራድ አይደለች ወይ ትኩስ አይደለች። ይሄ ምንድን ነው የሚባል ውሃ ሲጠጣ የሆነ የሚሞክረን ነገር አለ አይደል? እንደዛ ናት ቤተ ክርስቲያኒቱ። ምን እንደሆነች አይታወቅም። ተቀላቅላለች፣ ግራ ታጋባለች። ቤተ ክርስቲያን ትመስላለች በርቀት ሲያዋት፣ ሲጠጓት ደግሞ ለብ ያለች ናት። የሐሰት ትምህርት የሞላባት ናት። የኤልዛቤል መንፈስ ያለባት ናት። አማኞቿ ተከታዮቿ የሚታወቁት በስካር፣ በዝሙት፣ በአድመኝነት፣ በሴሰኝነት፣ በዘረኝነት፣ በመናፍቅነት፣ በዘፋኝነት፣ በስካር፣ በዝሙት ነው የሚታወቁት። ምንድናት እቺ ይላታል። ምንድናት እቺ? የክርስቶስ አካል ነኝ ያለች ቤተ ክርስቲያን ተዘፍቃ ጎጠኛ ከሆነች፣ የክርስቶስ አካል ነኝ ያለች ቤተ ክርስቲያን ተዘልፋ ፍርድ የማትሰጥ ከሆነ ምን ቤተ ክርስቲያን ናት እሷ ይላል። እኔ አይደለሁም፣ እኔ አላልኩም፣ መጽሐፉ ነው የሚላት። ምንም ምስጋና ያልተገኘባት፣ ምንም ነገር የማይታይባት፣ ክርስቶስ ኢየሱስ ከፍ የማይልባት ግን ቤተ ክርስቲያን ብላ ተኮፍሳ ያለች፣ መኮፈሷን ደግሞ በኋላ ይነግረናል። በክርስትናችን ውስጥ እኛ ስንኖር ጥንቃቄ ያስፈልጋል። ለብ ምን ያደርጋል? በራድ ምን ያደርጋል? ምን እንሁን? ከዚህ ክፍል ውስጥ ምን እንሁን? ምን ትኩስ እንሁን፣ ትኩስ ሞቅ እንሁን፣ በራድ እንሁን፣ ለብታ ይብቃ። እግዚአብሔር ለብታ መንፈስ ከኛ ያርቅልን። እንደ ክርስቲያን እንድንኖር እግዚአብሔር ይርዳን እንደ ስማችን። ስለዚህ በብዙ ጉዳይ ላይ በራድ ነን እና እግዚአብሔር ምንድን ነው? ኢየሱስ ክርስቶስ ምን አለ? አብ ከሳበው በቀር ወደ እኔ የሚመጣ የለም፣ ወደ እኔ የመጣውን ደግሞ አለ ኢየሱስ ወደ ውጭ አላወጣውም። ራእይ ላይ ግን ምን ይላል? ልተፋው ነው እያለ ነው። እግዚአብሔር ከዚህ ይጠብቀን። ይሄ የተስፋ ቃል አለን። ወደ እኔ የመጣውን መጀመሪያ የሚስበን አብ ነው። አብ ስቦ ለወልድ፣ ወልድ ደግሞ እሱ ጋር ከገባን ማንም ሊያወጣን አይችልም። ክብር ለእግዚአብሔር ይሁን። ዋና ወልድ እጅ ውስጥ መሆን ነው። ወልድ ያውቃላ። ለእኛ ነው የደቀቀው፣ ለእኛ ነው የሞተው፣ ለእኛ ነው የተዋረደው፣ ለእኛ ነው የተገረፈው። ስለዚህ ለብታ የለብታ ክርስትና ስለ ለብታ ትልልቅ ሰዎች ስለሆናችሁ ብዙ ታውቃላችሁና ዝም ብላችሁ እሱ አስቡት። እኔ ለብ ያልኩ ነኝ፣ በራድ ነኝ፣ ትኩስ ነኝ፣ የገነተርኩ ነኝ። የቱን እንደሆን እግዚአብሔር ይግለጥልን። ከአፌ ልተፋ ነው። ቤተ ክርስቲያኑን ሲገልጠው ምን ይላታል? አሁንም የቤተ ክርስቲያኑን ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ ልብ በሉ፣ የቤተ ክርስቲያኑ መሪ ሀብታም ባለጠጋ፣ ልብ በሉ፣ ራሱን አድርጎ የሚቆጥረው ሀብታም ነኝ፣ ባለጠጋ ነኝ፣ ሁሉ የመሞላ ጥርግ በሉ ምንም አይጎልብኝም እንደሚባለው እኛ ቤት ድሮ ምን ይሉናል? አንድ እከሌ እንዲሆነ እከሌ ቤተክርስቲያን ለቆ ወጣ፣ እከሌ እንደዚህ ምን ይመጣል? ከአንድ ሳር ቤት አንድ እንጨት ቢመዘዝ ምን ሊያፈስ ይላሉ። ተመዞ ተመዞ አሁን ጎርፍ ሊገባ ነው እኮ፣ ሊገባ ነው። ታውቃላችሁ አይደል? ይሄን እውነት ዋጡ። ይሄን እውነት መቀበል ያስፈልጋል። ይሄ ሁሉ ሰው ሃይማኖት የቀየረው ከእኛ ቤተክርስቲያን እንደሆነ ታውቃላችሁ አይደለም? ከሙስሊም ሄዷል እንዴ ሰው ሄዷል? 10 ሰው አይገኝም ከሙስሊም ሄደ። ጥርግ ብሎ የሚሄደው ከዚህ ነው። ለምን ለብታ ይብቃ። ብተወው ነው እንጂ ነገሩን ብንቀው ወትሮስ ይላሉ ነበር የድሮ አባቶች። ብንናገር ያው ጥቅም የለውም። ስለዚህ እንተው። አንድስ እንኳ አያስፈልገኝም፣ ሀብታም ነኝ፣ ባለጠጋ። ልብ በሉ፣ ይችኛዋ ቤተ ክርስቲያን ያለችው ቤተ ክርስቲያን ሎዶቅያ ሀብታም ነኝ፣ የሞላልኝ ነኝ፣ ብሩ የኔ፣ ወርቁ የኔ፣ የሀገር መሪ እኔ፣ ፖለቲከኛው እኔ፣ ቅርሱ የኔ፣ ትውፊቱ የኔ፣ ምኑ የኔ። ይሄን ነው የምታወራው ቤተ ክርስቲያኒቱ። ሂዱ ወደኋላ ሰምርኔስን መከራህና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። መከራህንና ድሃ ነው እኮ የሰምርኔስ ቤተክርስቲያን መሪ። ግን መንፈስ ቅዱስ ምን ይለዋል? ባለጠጋ ነህ። እዚህ ደግሞ ሎዶቅያ ስታዩት የቤተ ክርስቲያኑ መሪ ሀብታም ነኝ፣ ምንም አያስፈልገኝም፣ ሁሉም ሞልቷል። ሊቀ ሊቃውንት የኛ፣ የተማረው የኛ፣ እነንትና የኛ፣ እነንትና በቃ ታሪክ ነው የሚተረከው። ብሔራዊት፣ ዓለም አቀፋዊት፣ ጥንታዊት በቃ የማይባል ነገር የለም። ይሄው እነንትና የተነሱ ከስር ሙልጭ አድርገውት ያለሽ መስሎሻል አለ። አዎ እንደ ክርስቶስ ኢየሱስ ታማኝ ወታደር ሆናችሁ ስታስቡት የሚሆነው ነገር ያማል፣ ያማል። እንድትስቁ አለ ያማል። ለምን? ሰው ጠፍቶ ነው? የተማረ ጠፍቶ ነው? ቅድስና ያለው ጠፍቶ ነው? ፍትሐዊ ሰው ጠፍቶ አይደለም። ሌቦች የአባቴን ቤት የወንበዴ ዋሻ ያደረጋችሁ አለ ኢየሱስ። እግዚአብሔር ከዚህ ይጠብቀን። እኛም በዛ በፈረድነው እንዳንገኝ መንፈሱ ይርዳን። ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ ይልና ጎስቋላና ምስኪን ድሃም እውርም የተራቆትክ መሆንን ስለማታውቅ፣ ሰማችሁ የሚለውን እግዚኦ መሐረነ ክርስቶስ። ሀብታም ነኝ ያለውን እኮ ነው። ሙሉ ነኝ ያለውን እኮ ነው። ሁሉ የደላኝ የሞላኝ ሁሉ የሰፋልኝ ነው፣ እኔ ማን ይነካኛል የሚለውን ምን ይለዋል? ጎስቋላና ምስኪን ድሃም እውርም እውርም አይም ማለት ነው የቤተክርስቲያኑ መሪ። እውር ብዬ ስላችሁ በስጋ በሽታ አይነ ስውር የተኮነውን እኮ አይደለም። አይደለም እንዴ? እሱንማ እውር ማለት የገሃነም ፍርድ ሁሉ ያስገባል። ደንቆሮ ማለት ፍርድ ያስገባል። በአእምሮ እውርነት፣ በአስተሳሰብ እውርነት። እውርስ ብትሆኑ አለ ጌታችን እኮ አይደል? ኃጢአት ባልሆነባችሁ ነበር። እናያለን ስለምትሉ ኃጢአታችሁ በእናንተ ላይ ይኖራል ነው ያላቸው። እውርስ ብትሆኑ ኖሮ። ስለዚህ ዛሬ እናያለን እኛ ነን የምናውቀው ነው የሚባለው አይደል? ይኸው እንግዲህ ጎስቋላ የተራቆትክ ስለሆንክ ይልና ስለማታውቅ ባለጠጋ እንድትሆን የነጠረውን ወርቅ በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህም ኀፍረት እንዳይገለጭ ነጭ ልብስን እንድታይም ዓይኖችህንም የምትኳልበትን ኩል ከኔ ትገዛ ዘንድ እመክርሃለሁ። ነጭ ልብሳችን ኢየሱስ ነው፣ ስሙ ይባረክ። ኩላችን፣ ኩል ምን ያደርጋል? እናንተን አይመለከትም። ኩል ምን ያደርጋል እናቶቼ? እንደው ያዝ ያለችው አይን ባውዛ እኮ የምትመስለው አይደል? ጎላ ጎላ ያደርጋታል አይደል? አባቶች ተኛችሁ እንዴ? የኩል ነገር ሲነሳማ አትተኙ እንጂ። የነጠረውን ወርቅ ትጎናጸፍ የራቁትነትህንም ኀፍረት እንዳይገለጥ። ራቁት ነህ፣ ባለጠጋ ነኝ ትላለህ፣ በወርቅ የለበስኩ ነኝ ትላለህ፣ ግን የተራቆትክ ድሃ ነህ። ይሄ ኀፍረት እንዳይገለጥ እግዚአብሔር ስሙ ይባረክ። ዛሬም እድል እየሰጠን ነው ማለት እኮ ነው። እመክርሃለሁ፣ የሚሻለው መንገድ ይሄ ነው። አሁንም እኛ የምንለው ይሄንን ነው። የሚሻለው መንገድ ከክርስቶስ ኢየሱስ ወንጌል ጋር መቆም፣ የሚሻለው ነገር ከእውነት ጋር መቆም፣ በነ እንትና ታሪክ እየተመኩ፣ የነ እንትናን ታሪክ እየተረኩ፣ የነ እንትናን ኑሮ ሳይኖሩ ከዚህ በኋላ መቀጠል አይሆንም። ዘመኑም አይፈቅድም እኮ። ይቻላል እንዴ? አይቻልም፣ አይቻልም። ራእይ ላይ ያለችው ቤተ ክርስቲያን እንደዚህ የዘቀጠች፣ የክርስቶስ ሽታ የሌላት ቤተ ክርስቲያን ስንል ስለ ሁል ጊዜ ያው እናንተ የተማራችሁ ናችሁ። ስለ ጣራ ይሄ እኮ አማኙ ነው የማወራው፣ እኔ ስለ እኛ ነው የማወራው። እኛ ልባችን ውስጥ ይሄ ነገር የለም ወይ ነው። ህይወታችን ይሄ በዚህ ውስጥ አልተዘፈቀም ወይ ነው። ስለዚህ ቤተ ክርስቲያኒቱ ምስጋና የለባትም። በዚህ ሁኔታ የተነቀፈች፣ ወይ ወደ ውስጥ ያልገባች፣ ወይ ያልወጣች፣ ወይ ወደ ቀኝ ወይ ወደ ግራ ያላለች፣ ግን ምን የምትል፣ የምታምታታ፣ ዥዋዥዌ የምትጫወት። እንዲህ እኮ ነው የሆነው። ትናንት እንትናንም ሲያገኙ አንተን የመሰለ ንጉሥ የለም ትል ነበር ማናት የምትባለው ቤተክርስቲያን አይደል? ዛሬ እንትናንም ሲያገኙ አንተን የመሰለ የለም፣ ወደዚህም ሲያገኙ አንተን የመሰለ የለም፣ አንቺን የመሰለ፣ ወደዚህም ሲያገኙ እንዴ በቃ እነሱ ነገራቸው ይሳካ እንጂ ምንም ችግር የለም። የክርስቶስን ወንጌል ለእያንዳንዱ እየሰጡ ይኖራሉ። ይሄ ስህተት ነው፣ ነውርም ነው። ቤተ ክርስቲያን መሽተት ያለባት ምንድን ነው? ክርስቶስ፣ ዕጣን ዕጣን፣ ቋንቋ ሁሉ የተገራ። ለዚህ ነው ብያችኋለሁ ቅድም ወደ ኢትዮጵያም ስወስዳችሁ ቤተ ክርስቲያን ቆማ አውግዣለሁ ማለት አትችልም። የሚገለውን ሰው ትችላለች? ትችላለች? ብትልስ ማን ሊሰማት? መጀመሪያ ነገሩ ጠፍቶ ማን ሊሰማ? ስለዚህ ወደ ክርስቶስ ወንጌል እንድንመለስ መንፈስ ቅዱስ ይርዳን። ይሄንን ትምህርት የሚሰሙም ሰዎች ይሄንን ሀሳብ ውስጥ እንዲገቡ፣ ራሷን ሀብታም ባለጸጋ በወርቅ በመጎናጸፊያ በንዋየ ቅድሳት ብዛት በአብያተ ክርስቲያናት ብዛት ልበሉ በምዕመናን ብዛት ይሄን በመቁጠር ብቻ ባለጸጋ ነኝ ትላለች። መንፈስ ቅዱስ ደግሞ ምንድን ነሽ ነው የሚለው? ደሃ፣ ጎስቋላ፣ እውር። እንደውም ሀፍረትሽ ሊገለጥ ነው። ሀፍረትሽ እንዳይገለጥ ማየትም አትችይም። ይሄን ኩል ሲጠቅሰው በሎዶቅያ ከተማ የሚያልፍ ውሃ አለ፣ ለብ ያለ፣ ሴቶች እሱን ማን ነው በውሃው ሲታጠቡ ይድናሉ አንዳንዶቹ። እንደገና ሎዶቅያ ከተማ ውስጥ ያለ አፈር አለ። ያን አፈር ሲጠቀሙ ከአይን በሽታ ሁሉ ይጠራሉ። ቅድም እንዳላችሁ የሚያምሩ ውቦች ይሆናሉ። ክርስቶስ ኩላችን ነው፣ ስሙ ይቀደስ። ክርስቶስን ከፍ ስናደርገው፣ ስንኳለው፣ ነጩን ልብሳችንን እሱን ስንለብስ፣ ከእርሱ ጋር በሰላምና በፍቅር ስንኖር ገዢዎች ነገስታቱ ሁሉ ለእኛ ይሰግዳሉ እንጂ እኛ ለእነሱ አንሰግድም። እውነቱ ይሄ ነው። እኛ እጅ አንነሳም፣ እጅ እንነሳለን እንጂ። ክብር ከእኛ እንደራቀ የምታውቁት እኮ እኛ በየትኛውም ስብሰባ ላይ ዛሬ እዛ ሀገር ላይ የበላይ አይደለንም። የበላይ ሌሎች እንደሆኑ ታውቃላችሁ አይደል? እኛ አይደለንም። ሰላም አይኖር ፍቅር አይኖር እያልኩ አይደለም።
የታለ ያ ክብራችን? የታለ ያ መፈራታችን? የታለ ያ መሰማታችን? የእግዚአብሔር ልጅ ኢየሱስን አውጥተን ጥለን፣ መዝሙሩን አቃጥለን፣ ስብከቱን አቃጥለን፣ አገልጋዩን አባረን፣ እኛ እጃችን ላይ ባለው አንድ ማስፈራሪያ ኑክሌር ቦምብ ይመስል እያወገዝን ጨርሰን ባዶአችንን ቀረን። እኛ ሰሚ የለንም። የተጌጠ ባዶ ቤት ይላል መጽሐፍ። የታል? ሎዶቅያ ያም ሆነ ይህም ይህ ናት። ስለዚህ ከኔ ትገዛ ዘንድ ምን እልሃለሁ? እመክርሃለሁ። ችግሩ ይሄ ነው። መፍትሄው ምንድን ነው? ወደ ክርስቶስ መመለስ ነው። ወደ ወንጌል መመለስ ነው። ወደ አባቶች ትምህርት መመለስ ነው። ወደ እውነት መመለስ ነው። ወደ ንስሐ መመለስ ነው። ወደ ቅድስና መመለስ ነው። ከዘርና ከነገድ ከቋንቋ ከሹመት ውስጥ ወጥተን መስቀሉን ማየት ነው መፍትሄው። አይሻልም? ይሻላል ይላታል። የተሰጣት ማስጠንቀቂያ እተፋሃለሁ የሚል ነው። ይቀጥልና ከኔ ትገዛ እኔ የምወዳቸውን ሁሉ ምን እላለሁ? ስሙ ይባረክ። የሚወዳቸውን ሁሉ እገስጻለሁ። ዛሬ እኮ ተግሳጽ ስለጠላን ነው። እሱ የሚወደን የሚገስጸን ምን ስለሚል ነው? ስለሚወደን። አባት ልጁን የሚገስጸው የሚቆነጥጠው ምን ስለሚለው ነው? ስለሚወደው ነው። የማይቀጣ የማይገሰጽ ልጅ እሱ ዲቃላ ነው የሚለው መጽሐፍ። ስለዚህ አባት የሚወደውን ይገስጻል። እድል ሰጣት። እኔ የምወዳቸውን እገስጻለሁ እቀጣቸውም አለሁ። እንግዲህ ቅና፣ ተስፋውን አያችሁ። እንግዲህ ቅና፣ ንስሐ ግባ። ድካም አለ፣ ጎስቁልሃል፣ እውር ሆነሃል፣ ሳይኖርህ እንዳለ act እያደረግክ ነው፣ ተቦርቡረህ አልቀሃል፣ አንተ ከላይ ያለው ትላለህ። ይሄ ሁሉ ድካም አለ። ለዚህ መብት ይሄው ምን አድርግ? ንስሐ ግባ። ንስሐ እንድንገባ መንፈስ ቅዱስ ይርዳን። ሰው የማትወዱ ሰዎች ለምንድን ነው ሰው የማልወደው ብላችሁ ንስሐ ግቡ። ወንድም የምትጠሉ እህት የምትጠሉ ሰዎች ካላችሁ ለምንድን ነው እህቴና ወንድም የምጠላው? ይሄ ክፉ መንፈስ ነው ብላችሁ ንስሐ ግቡ። ሚስታችሁን ማትወዱ ባላችሁን የማትወዱ ካላችሁ ይሄ ክፉ መንፈስ ነውና ንስሐ ግቡ። ቡና የምትጠጡት ራሱ በዘርና በምናምን የሚስባችሁን ሰው አይደለም፣ የማታውቁትን ሰው ጥሩ። ይሄ ውስጥ ካላችሁ ዝም ብላችሁ ብቻ የሀገሬ ሰው ነው እያላችሁ የምትሰቡት ሰው ካለ ስለዚህ ንስሐ ግቡ። ይሄ በሽታ ነው። ቤተ ክርስቲያኑን የሚገላት ይሄ ነው። ቤተ ክርስቲያኑን የሚያቀጭጫት እውር ነሽ የሚያስብላት ይሄ ነው። ክርስትናን በትክክል መኖር ያስፈልጋል። ሌላው ቢቀር እንኳን ሌላው ላይ እየፈረድን እኔ ይሄን ሳገኘው ኦሮሞ ከሆነ ኦሮሞ ነህ ብዬ ከያዝኩት፣ ትግሬ ከሆነ ትግሬ ነህ ካልኩት ልክ ነው እንዴ? ልክ ነው አይደለም። ማንንም በስጋ አላውቅም አለ። እኛ ሰውን የምናውቀው በማን ነው? በክርስቶስ ነው። ማንንም ሰው በቃ በክርስቶስ መስቀል በክርስቶስ ፍቅር ሰውን መውደድ ይብዛልን። ስለዚህ ንስሐ ግባ እነሆ ይላል። ተመልከቱ፣ ቤተ ክርስቲያኒቱ አውጥታ ጥለዋለች ክርስቶስን። ሎዶቅያ ማለት ነው። ትተዋለች፣ ረስተዋለች። ራቁቷን ነው ያለችው፣ ዕውርነት ውስጥ ነው ያለችው። እሱ ደግሞ ደጅ ቆሞ የሚለውን ስሙ። ዛሬም እንዲህ ነው የሚለን እኮ፣ ማንም እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር። ስሙ ይቀደስ። ቤተ ክርስቲያኑ አያችኋት ያላትን ቤተ ክርስቲያኑን የሞተችዋን የደከመችዋን የተበላሸችውን በደጅ ቆሜ እባክሽ ጊዜ አለ ንስሐ ግቢ፣ እባክሽ ታረሚ ብዬ አንኳኳለሁ። ይህን ወደ ራሳችን ዛሬም እግዚአብሔር ያንኳኳል እኮ፣ በየቀኑ ልባችንን ያንኳኳል። እገባለሁ አለ። በቃ እገባለሁ፣ ኃጢአታችሁን ልደመስስ፣ በደላችሁን ልሽር፣ ላጸናችሁ፣ ላጸድቃችሁ፣ ላጥባችሁ፣ ልቀድሳችሁ እገባለሁ። ገብቼ ደግሞ ከእናንተ ጋር ምን እላለሁ? ራት የፍቅር መገለጫ ነው አይደል? ራት እበላለሁ። እኔ ብቻ አይደለሁም የምበላው፣ እርሱም ከኔ ጋር ምን ይላል? ይበላል። ይህን ተስፋ ሰጣት ለቤተ ክርስቲያኒቱ። ይህን ተስፋ ሰጣት። ራት እበላለሁ፣ እርሱም ከኔ ጋር ይበላል ይልና የመጨረሻው እቺ ቤተ ክርስቲያን የመመለስና የመታረም የመቀደስ እድል ካገኘች እኔ ደግሞ ድል እንደነሳው ድል ነስቷል። ስሙ ይባረክ። ድል የነሳው የይሁዳ አንበሳ ኢየሱስ ክርስቶስ ነው። ስሙ ይባረክ። ከአባቴ ጋርም በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋን ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ጆሮ ያለው ሰምታችኋል? ሰምታችኋል? አልሰማችሁ?
አረ እሺ በቃ ድል ለነሳው፣ እኔ ድል ነስቼ በዙፋኔ ከአባቴ ጋር እንደተቀመጥኩ ድል ለነሳው በቅድስና በንጽህና ራስን በመግዛት ከዚህ ዓለም እድፍ ራሱን የጠበቀ ደግሞ ከእኔ ጋር የት ይቀመጣል? በዙፋን። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያኒቱ ምንም የተመሰገነ ጎን የላትም። ተነቅፋለች፣ ተተችታለች። ማጠቃለያ ላይ ግን ለቤተ ክርስቲያኑ የተሰጣት ምንድን ነው? ተስፋ። አንኳኳለው፣ አንኳኩቼ መመለስ ከቻለች፣ ደጇን ከከፈተች ከእሷ ጋር እራት በላለሁ። እራት ከበላው በኋላ ደግሞ እኔ ድል እንደነሳው እሷም ድል ትነሳና ከእኔ ጋር ትቀመጣለች። ይሄን ለሁላችን ያድርግልን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ ይባረክ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ከሰባቱ እንደተመረጠችው እንድንሆን መንፈስ ቅዱስ ይርዳን። እግዚአብሔር ይስጥልኝ።